በቃ በህይወታችን ቢያንስ ስለ እግዚአብሔር ብለን የምንተዋት አንዲት ነገር ትጥፋ።
ሰይጣን እኮ ነው ሳንጸልይ ስንወጣ ሁሉንም ሰላም የሚያደርገው። ሳትጸልዩ ስትወጡ እንዲህ ሰላም መሆኑን ስታውቁት ጸሎትም እንድታረጉ እንድታቆሙ።
የእግዚአብሔር ፍቅር አያችሁት አቅሙ።
እግዚአብሔር አያውቀኝም ይላል አንዳንድ ሰው።
ባላገባ እኮ ኖሮ የት በደረስኩኝ ነው።
አብዛኞቻችን በኃጢአታችን ታስረን በቃ በህይወታችን ቢያንስ ስለ እግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን። እግዚአብሔር እኮ ብዙ ነገር እንድንተውለት አሁን እንደማይጠብቅ ታውቃላችሁ። እንደ ሰማዕታት እውነቴን የምላችሁ ራሳችንን እንጠይቅ። እንደ ሰማዕታት አንገታችሁን ስጡልኝ ብሏችኋል? ይህን ሁሉ ዓመት ቅዱስ ገብርኤል ስናገለግለው ብሏል አላለም? አንድ ቀን እኮ እንደነ አባ በጉ እንደነ አቡነ ሀቢብ በሰንሰለት ታስራችሁ ጀርባችሁን መከራዬን እያሰባችሁ እንደነ አቡነ መብዓ ጽዮን መራራ ኮሶ እየጠጣችሁ ዕለተ ዓርብን አስታውሱኝ ብሎ አላለም እኮ። ድክመታችንን የሚያውቀው መድኃኔዓለም ብትወዱኝስ ምኔን ጠብቁ ነው ያለው። እንዴ ቢከብደን ነው። ሐዋርያው ዮሐንስ ደግሞ በመልእክቱ ምን አለ መሰላችሁ? የእግዚአብሔር ትእዛዛት ቀላል ናቸዋል። በስመ አብ አትስረቅ እኮ በጣም ቀላል ነው ከስረቅ። ታውቃላችሁ፣ አትስረቅ በጣም ቀላል ነው። መስረቅ እኮ ብዙ እንትን ይጠይቃል፣ ጭንቅላት ማሰብ ይጠይቃል። በእውነት ምንም ላለመስረቅ ሰው እንዴት ይከብደዋል? ምንም አታርግ እኮ ማለት ይከብዳል እንዴ? እውነት አስቡበት። ምንም አለማድረግ ይከብዳል። ይሄው እያደረግ ነው አይደል እንዴ? በአገልግሎታችን ምንም አለማድረግ ቀሎናል እኮ። ምንም ቁጭ ማለት በጣም ተስማምቶን አልጎረበጠን ምን አላረግ አርጎ ሲባል ግን ዳገቱ ቁልቁለቱ ሁሉም አይናችን ክፍት የሆነ ተራራው ሸንተረሩ እያለን እናወራለን። በጣም ነው የምናሳዝነው። ከኛ የፈለጋት ጥቂት ነገር እሱ ሊሰጠን የሚችለው ብዙ ነገር፣ እኛ ለማጣት የወሰንነው በጣም ብዙ ነገር፣ እየሮጥን ለመያዝ የምንሞክረው ጥቂት ነገር ተገላቢጦሽ አድርገን ነው ማለት ነው። እዚህ አገልግሎት እውነቴን ነው የምላችሁ ቀልድ አይደለም። ብናውቅበት ብንችልበት ሁላችንም እግዚአብሔር በጣም ትልቅ ትልቅ መክሊት ነው የሰጠን።
ታዲያ ከእግዚአብሔር በላይ ማን የሚጠብቃል? ማን እኛን የሚያውቀናል? እንደማያውቀን እኮ ነው እኛ ግን የምንሆን። አይ እኔን እግዚአብሔር አያውቀኝም ይላል አንዳንድ ሰው። አንተን ማወቅ አይደለም ያበጃጀህም እሱ ነው። ስራችንን ክፋታችንን ስንመለከት ተስፋ መቁረጥ በጣም ሲጫነን አይ ይሄ ነገር የሚሆንልን አይመስለኝም፣ እኔማ ለእንደዚህ አይነት ነገር እግዚአብሔር ራሱ ቸል ያለኝ ይመስለኛል። እግዚአብሔር ማናችንም በኃጢአት እንድንመላለስ አድርጎ የፈጠረን ያዘጋጀን ሰዎች የለን። ኃጢአት የምርጫችን ጉዳይ ነው።
የእግዚአብሔር ፍቅር አያችሁት አቅሙ። ጉልበት ራሱ መጠቀም አያስፈልገውም እግዚአብሔር እኛን ለመመለስ። በጣም ለስላሳ ነው በምትሉት ብርሃን፣ በጣም ሊመልስ አይችልም በምትሉት ፍቅር መመለስ ይችላል እግዚአብሔር። መዓቱ እንዲመልስ እንዴት ትጠብቃለህ? ፍቅሩ ካልመለሰ ማለት የሆነ ውርጅብኝ የሆነ ህይወታችንን ቀይረን ቤተክርስቲያናዊ እንድንሆን እንዲያደርገን ለምን እንጠብቃለን? ትዕግስቱ እኮ ለዚህ በቂ ነው። ፍቅሩ በጣም ለዚህ በቂ ነው። እግዚአብሔር አምላክ እንዲህ ነው። ክርስቲያኖች ማለት የኃጢአታችሁ ጥግ የመጨረሻው ላይ የሚተዋችሁ እንዳይመስላችሁ። እንዲያውም የኃጢአታችሁ የመጨረሻው ጥግ ላይ ለመድረስም የምትችሉ ከሆነ ይመለሳል። አሁንም ድረስ የት ናችሁ ብሎ መፈለጉን አያቆም። የትም ግቡ፣ እንደ ማርያም እንተ ኅፍረት በዝሙት ህይወትም ኑሩ፣ እንደ ቅዱስ ጳውሎስ የሌላውን ህይወት የሚያሳድድ እግዚአብሔርን የማይፈልግም ሁኑ። የትም አይነት ነገር እንሁን ክርስቲያኖች፣ እግዚአብሔር አምላክ ለምን ታሳድደኛለህ? የፈጠርኩት ይሄ ሰውነት የኔ ቤተ መቅደስ ነው እስካርፍበት ብሎ መቼም ድረስ አያቆም። እግዚአብሔር አምላክ እውነት ጥሪውን ሰምተን በልባችን እንድናስገባው ቅዱስና መልካም ፈቃዱ ይሁንልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። በጎደለው በነጠበው ደግሞ በአፈ መላእክት በሊቃውንት እንዲሁም በዚህ ባላችሁት ወንድሞች እህቶች የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
ዜና አበው ላይ አንድ ታሪክ አለ። በደንብ አድርጋችሁ ስሙ። አንድ ልጅ ነው ይባላል እና ሁልጊዜ እናቱን ገዳም ገብቼ ካልመነኮስኩ እያለ አስጨንቃት ሁሌ። እናቱ ደግሞ ኧረ ተው ይብቃህ እባክህ፣ አሁን የምትኖረው ኑሮ ይበቃሃል፣ ይቅርብሃል። በፍጹም እኔ የነፍሴ ነገር ያሳስበኛል፣ ገዳም ገብቼ ካልጾም ካልጸለይኩ ካልሰገድኩ የትህርምት ጽኑ የሆነ ህይወት ካልኖርኩ ምን ዋጋ አለው አለ። ብትለው ብትሰራው ብትለው ብትሰራው እምቢ አለ። መጨረሻ ላይ ያለው አማራጭ ምንድን ነው? እናቱ በቃ እሺ ሂድ ገዳም ግባ አለችው። ገዳም ገባ። እንደተናገረው እጾማለሁ፣ እጸልያለሁ፣ እሰግዳለሁ፣ መጸውታለሁ፣ ትህርምት ህይወት ውስጥ እኖራለሁ እንዳለው ምንም ሰነፍ ሆነ። ስንት ሰው ከቤቱ ቤተ ክርስቲያን ውስጥ እኖራለሁ ብሎ መጥቶ የሞተ አለ ማለት ነው። ሙት ሆኖ ሬሳውን ይዞ የሚንቀሳቀስ ሰው ማለት ነው። እና ቤተ ክርስቲያን ውስጥ ገብታችሁ ክርስቲያኖች ይሄን ጥያቄ ጠይቃችሁ አታውቁም? ወይም ሲጠየቅ ሰምታችሁ አታውቁም? ብዙ ጊዜ ቤተ ክርስቲያን እመላለሳለሁ፣ ለምንድን ነው መለወጥ ያቃተኝ ብላችሁ አታውቁም? መልሱ ምን መሰላችሁ? መጨረሻ የቆረባችሁበት ቀን መቼ ነው? የሚለውጠው የእኛ መመላለስ ብቻ አይደለም። ሊለውጥ የሚችለው የክርስቶስ ቅዱስ ስጋውና ክቡር ደሙ ነው። ስንፍናችን እስካልተላቀቀን፣ በርትተን ወደ ቅዱስ ስጋው ወደ ክቡር ደሙ እስካልተጠጋን ድረስ መመላለሳችን እንዲህ አይነት ጥያቄ እየፈጠረብን ልንዘልቅ እንችላለን። መልሱ ደግሞ አንዱ አሁን የነገርኳችሁ ነው። መቼ ነው የቆረብከው? ስትቆርብ ነው መለወጥ የምትጀምረው። ስለዚህ ይሄ ሰው ገዳም ውስጥ ገባ፣ ሰነፍ ሆነ፣ ቆየ። በእድሜ ምንም ሊስተካከል አልቻለም። እየሰማችሁ ነው? ምንም ሊስተካከል አልቻለም። ቀጠለ ቀጠለ። መጨረሻ ላይ የተወሰነ ጊዜ ከቆየ በኋላ እናቱ እንደሞተች ሰማ። አዘነ፣ አለቀሰ። ሄዶ አይቀብራት ነገር ገዳም ስለገባ አልወጣም አለ። እያለቀሰ እያዘነ እዛው እንቅልፍ ወሰደው እና እግዚአብሔር ራእይ አሳየው። ጻድቃን በቀኝ ኃጥአን በግራ ቆመው ከክርስቶስ ፍርድ ሊቀበሉ ወይ ሲኦል ወይ ወደ ገነት ሊገቡ ማለት ነው። እናቱ በግራ በኩል ቆማ አያት፣ ሲኦል ልትገባ ማለት ነው። ይሄ አይግረማችሁ። እሱ ደግሞ ከእናቱ ጀርባ ተሰልፎ ሲኦል ሊገባ አየ። እና እናቱ አየችውና ምን እንዳላችሁ ታውቃላችሁ? አንተ ለነፍሴ ድህነት ብዬ ገዳም ገባው አላልከኝም እንዴ? ምን ታረጋለህ እኔ ጋር ተሰልፈ አለችው። አፈረ፣ በጣም አፈረ። ልዳን ብሎ የሄደው ሰውዬ የሚድንበት ቦታ ላይ ሆኖ መኖር ግን አቅቶት ስለነበር በጣም አዘነ። ክርስቶስ ወዲያውኑ መልአኩን ላከና ምን አለ መሰላችሁ? በተመሳሳይ ስም የሚታወቅ ሌላ መነኩሴ ነው አምጣልኝ ያልኩ እንጂ እሱን አይደለም፣ እሱን ነፍሱን መልስለታል። ወዲያውኑ ከሚያየው ራእይ ነቃ፣ ደነገጠ፣ ፈራ። ወዲያውኑ ስንፍናውን ትቶ በጉብዝና በንጽህና በቅድስና ቃል የገባውን ህይወት መኖር ጀመረ እና ህይወቱ ተለውጦ የተስተካከለ ኑሮ መኖር ሲጀምር ገዳም ውስጥ በስንፍናው የሚያውቁት ሰዎች በሙሉ ተሰብስበው እረ ይበቃሃል፣ ጾምህ፣ ጸሎትህ፣ ስግደትህ፣ ትህርምትህ ህይወትህን እንዳያሳልፈው አሉት። ይህ መነኩሴ ምን ብሎ መለሰላቸው? እናንተ አልገባችሁም። የእናቴን ክስ ሰምቼ መቆም ከከበደኝ እግዚአብሔር ፊት እንዴት ብዬ ልቆም እችላለሁ ፍርዱን ስሰማ አለ። የሚገርም እኮ ነው። ቤተ ክርስቲያን ውስጥ መቆማችንን ነው ዛሬ ያየነው። ከክርስቶስ ፊት እንደምንቆም ግን አንድ ቀን አታውቁም። እንቆማለን እኮ፣ ወይ ሊፈረድልን ወይ ሊፈረድብን እንቆማለን። ስለዚህ ያ ባለጸጋ እንደ መምህርነቱ ክርስቶስን እውቀት ነው የጠየቀው። ቤተ ክርስቲያን ስንመጣ እውቀቷን ብቻ አንፈልግ፣ ህይወቷንም ወስደነው እንሂድ።
ሰው እናንተን ሲያያችሁ ያልሆናችሁትን ሊያይ ይችላል። እግዚአብሔር ግን እናንተን ሲመለከታችሁ ልትሆኑ የምትችሉትን የሚያየው። እናንተ ራሳችሁን ስታዩት ኃጢአታችሁን ነው የምትመለከቱት። እግዚአብሔር ግን እኛን ሲመለከተን ኃጢአታችንን ብቻ ሳይሆን ነገ ልንጸድቅ የምንችልበትን ሕይወት ያያል። እንዲህ አይነቱን ዓይን ለሁላችን ይስጠን እግዚአብሔር። አብዛኞቻችን በኃጢአታችን ታስረን ኃጢአታችንን ብቻ በማየት ነገ ልንጸድቅ የምንችልበትን ስራ መስራት እንደማንችል አድርገን ተስፋ ቆርጠናል። ለምንድን? ቅዱስ ኤፍሬም ሶርያዊ ምን ይላል መሰላችሁ? ይህቺ የምትመለከቷት ቤተ ክርስቲያን የጻድቃን ሰውነቶች የተሰበሰቡባት ብቻ አይደለችም። ንስሐ ገብተው በኃጢአታቸው ምክንያት ወድቀው የተነሱ፣ ቢወድቁም የሚነሱ ደግሞ የተነሳኢ ኃጥአንም ስብስብ ናት ይላል። አሁን እዚህ ውስጥ የተሰበሰብነው የትኛው ጽድቅ ስራችን የሚያሰበስብ ሆኖ ነው? ሁላችንም በፍጹም አይደለንም። ወድቀን ስለምንነሳ፣ ተነስተንም ብንወድቅ ሊያነሳን የሚችል ነገር አለ ብለን ስላመንን እግዚአብሔርን ተማምነን የተገኘው።
ሰው ሲያገባ ሰውነቱ መድረሱን ብቻ አይደለም ማየት መቻል ያለበት። ሰው ለጋብቻ ሲሄድ በመንፈሳዊ ሕይወት የራሱ ዝግጁ ነኝ ብሎ መጠየቅ አለበት። ምክንያቱም እንዲመራና ለመኖርም ጭምር መርጦ የሚገባበት ይሄ ቅዱስ የሆነው ጋብቻ ጋብቻ ብቻ አይደለም፣ ቤተ ክርስቲያንም ጭምር። ጸሎት ሕይወት አለኝ ወይ? ጾም ሕይወት አለኝ ወይ? የስግደት ሕይወት አለኝ ወይ? የምጽዋት ሕይወት አለኝ ወይ? የንስሐ የቅዱስ ቁርባን ሕይወት አለኝ ወይ ብሎ መጠየቅ መቻል አለበት። ምክንያቱ ለምን መሰላችሁ? አንዳንድ ሰዎች ይህንን ሳያጣሩ ሰውነታቸውና እድሜያቸው ደረሰ ብለው ይገቡና ሊደርሱበት የሚችሉበትን የመንፈሳዊ ሕይወት ደረጃ ሳይደርሱበት ሲቀሩ ትዳሩን ምክንያት ያደርጋሉ። ባላገባ እኮ ኖሮ የበደረስኩኝ። ጋብቻው አይደለም ወደ ኋላ ያደረገው፣ መንፈሳዊ የሆነው ብቃቱን ወይንም ደግሞ መንፈሳዊ ሊደርስበት የሚገባውን የህይወቱን መስመር አስተካክሎ ወደዛ ስላልገባ።
ሰይጣን እኮ ነው ሳንጸልይ ስንወጣ ሁሉንም ሰላም የሚያደርገው። ሳትጸልዩ ስትወጡ እንዲህ ሰላም መሆኑን ስታውቁት ጸሎትም እንድታረጉ እንድታቆሙ፣ ጸልያችሁ ስትወጡ ደግሞ ሁሉንም ቀጋ የሚያደርገው፣ ሁሉንም እንደ እሾህ የሚዋጋ፣ እንደ አንበሳ የሚናከስ ሲያደርገው ደግሞ አይ አይ እግዚአብሔርም እኮ ቢሆን ቢቻላችሁ በሰላም ኑሩን ያለው፣ በሰላም ለመኖር ማቆም ነው ያለብኝ ብሎ ደግሞ ያቆሟል። እንዳንታለል ምንም አይነት ሺህ መከራ ቢኖር በዚች ምድር ላይ ስንኖር ጸሎት ይቆማል አይቆምም? አይቆምም። ማር ይስሐቅ ብፁዕ አቡነ ሽኖዳ እንዲህ ይላል፣ አብራችሁ በሉ፣ ጸሎት በሉ ለክርስቲያኖች እስትንፋስ ነው። ሰው ሳይተነፍስ መኖር ይችላል አይችልም? ሳይጸልይስ ከልባችሁ ነው? ሳትጸልዩ የኖራችሁበት ጊዜ የለም? እና ታዲያ ስለዚህ ሳትጸልዩ የኖራችሁባቸው ጊዜያቶች ያልኖራችሁባቸው ቀናቶች ናቸው ማለት ነው። ስለዚህ ራሳችንን እንጠይቀው እስቲ፣ ከዚህ 20፣ 30፣ 40 ዓመት ኖርን ካልነው ስንቴ ነው የጸለይነው? ያልጸለይንባቸውን ዓመታት ደግሞ እንቁጠር። እኒህ ቀናቶች አልኖርንም ማለት ነው። እስትንፋሳችን ተቋርጦ ነበር ማለት ነው። እግዚአብሔር ግን ቀጥሎት ያኖረን እስትንፋሳችን የሆነ ጸሎትን እንድንጸልይ ለማስቻል ነው ማለት ነው።